ከክርስቶስ ልደት 1250 ዓመት በፊት ወደ ስፓርታ ግሪክ ሁለት ወንድማማቾች አንድ መልእክት ከአባታቸው ተልከው ይሄዳሉ። መልእክቱም በትሮይና በስፓርታ የነበረው ጸብ አብቅቶ በሁለቱ ግዛቶች መሃል እርቅ እንዲወርድ ነበር። ነገር ግን ሁለተኛው ልጅ በእድሜ ብዙም የበሰለ ስላልነበረ አንድ ትልቅ ስህተት ይሰራል። ያም ስህተት በታሪክ ታዋቂ የሆነውን የትሮጃንን ጦርነት ያስከትላል። ዛሬ የምናየው በ2004 ትሮይ በሚል ርዕስ የወጣውን የድራማ ፍቅርና ጦርነት ይዘት ያለውን ፊልም ነው። Analytics ኣችን እንደሚያሳየው 90% የሆናችሁት የኛን ቪዲዮ የምታዩት ሰዎች subscribe ያላረጋችሁ ናችሁ እና እባካችሁ subscribe፣ subscribe፣ subscribe። በጥንታዊ ግሪክ ውስጥ አጋሜምኖን የሚባል ንጉስ የተለያዩ የግሪክ አስተዳዳሪዎችን በመሰብሰብ በመካከላቸው ያለውን ችግር ለመፍታት እርቀ ሰላም እናወርድ ይላል። አርኪለስ የሚባለው የንጉሱ ታላቅ ጦረኛ ግን በንጉሱ ሐሳብ አልተስማማም። ንጉሱም በአርኪለስ ድርጊት ተበሳጭቶ ጦር ውስጥ እንዲቆይ ባይፈልግም ግን ወደፊት ጦርነት ቢነሳ እንኳን እሱን የሚተካ ስለሌለ ከጦሩ እሱን ማስወጣት አልፈለገም። ሌላ ስፓርታ የሚባል ግዛት ውስጥ ደግሞ ልዑል ፓሪስ እና ልዑል ሄክተር የሚባሉ ወንድማማቾች ከስፓርታ ንጉስ ሜለነስ ጋር የነበራቸውን ቅራኔ ለመፍታት ስፓርታ ተገኝተው ነበር። ትንሽ ቀናትም እዛ ሲያሳልፉ ፓሪስ ከንጉስ ሜለነስ ሚስት ሄለን ጋር በፍቅር ይወድቃል። ግን ታላቅ ወንድሙ ሄክተር ነገሩ ደስ አላለው። ምክንያቱም ንጉስ ሜለነስ የንጉስ አጋሜምኖን ወንድም ነው። የወንድሙ ሙሉ እርዳታ ስላለው ትልቅ ጦርነት ሊነሳ ይችላል። ስለዚህ አርፈህ ተቀመጥ ይለዋል። ፓሪስ ግን ተስፋ አልቆረጠም። በቀጣይ ቀንም ወንድማማቾቹ እርቁን ጨርሰው ወደ ሀገራቸው ትሮይ ሲመለሱ ፓሪስ ሄለንን ይዟት እንደመጣ ለወንድሙ ይነግረዋል። ሄክተርም በጣም ይበሳጭና ወታደሮቹን ወደ ስፓርታ አዙሩ፣ ሄለንን መመለስ አለብን ይላቸዋል። ፓሪስ ግን ወደ ቤታቸው ጉዞውን እንዲቀጥሉ አብዝቶ ይለምነዋል። ያለሷ መኖር እንደማይችልም ይነግረዋል። ንጉስ ሜለነስ ሚስቱ እንደተወሰደች ሲያቅ ሚስቱን ለማስመለስና ለንቀታቸው ሊበቀላቸው እቅድ ማውጣት ይጀምራል። ወንድሙም አጋሜምኖን እንዲያግዘው ነገሩን ያማክረዋል። አጋሜምኖንም ነገሩን ከወታደሮቹ ጋር ይመክርበታል። እነሱም ትሮይ ከዚህ በፊት በማንም ተወራ እንደማታውቅ ይነግሩታል። አጋሜምኖን ግን ታላቅ ጦርነት ትሮይ ላይ ያውጃል። የትሮይም ወታደሮች ቀላል ስላልነበሩ የንጉስ አጋሜምኖን አማካሪዎች አርኪለስን እዚህ ጦርነት ላይ ማሳተፍ የግድ ስለሆነ ጦርነቱን እንዲቀላቀል ጠይቀው ይሉታል። ንጉሱ ነገሩ ባይጥመውም እሺ ይላቸዋል። አርኪለስንም እንዲጠይቅለት ኦዲሲየስ የሚባል የቅርብ ጓደኛውን ይልክበታል። ኦዲሲየስም አርኪለስን ካጎቱ ልጅ ፓትሮክለስ ጋር ያገኘዋል። በታሪክ ውስጥም ታላቁን ጦርነት እንዲቀላቀል ይጠይቀዋል። አርኪለስም ለመወሰን ይቸገርና እናቱን ያማክራታል። እናቱም እንዲዋጋ ታበረታተዋለች። በጦርነቱም ላይ ቢሞት እንኳን ስሙ ሕያው ሆኖ እንደሚቀጥል ትነግረዋለች። በመጨረሻም ጦሩን ይቀላቀላል። ከዛም ወደ ትሮይ ለመሄድ ብዙ ሺህ መርከቦችን ማዘጋጀት ይጀምራሉ። ፓሪስና ሄክተር ደግሞ ከሄለን ጋር ሀገራቸው ደርሰው ሄለንን ለአባታቸው ንጉስ ፕራይም ያስተዋውቋታል። ወደ ግዛታቸውም በደማቅ አቀባበል ይቀበሏታል። ሄክተር ሚስትና ልጁን ካገኘ በኋላ አባታቸው ልጆቹ በሰላም ወደ ቤት ስለተመለሱ ትልቅ ድግስ ይደግሳል። ሄክተርም አባቱን ሌላ ነገር ሳይመጣ ሄለንን እንመልሳት ይለዋል። አባትየው ግን ይሄ በጭራሽ አይሆንም፣ ልጄና ሄለንን ለመጠበቅ ስል ጦርነትም ቢሆን እዋጋለሁ ብሎ ይመልስለታል። ሄለን ባሏ ንጉስ ሜለነስ ቀጣይ የሚያደርገውን ነገር ስታስብ በጣም ትፈራለች። ፓሪስ ወደ ሌላ ቦታ እንሂድ ብሎ ሐሳብ ያመጣል። ሄለን ግን ባሏ እሷን እስካላገኘ ድረስ እንደማያቆም ትነግረዋለች። ንጉስ ፕራይምም ወታደሮቹ ራሳቸውን ለጦርነት እንዲያዘጋጁ አዋጅ ያውጃል። ሁሉም ህዝብና ወታደርም መሳሪያውን ማዘጋጀት ይጀምራል። ፈጣሪውን በጦርነቱ እንዲረዳው ጸሎት ያደርጋል። ከትንሽ ቀናትም በኋላ ትሮጃኖች ባህር ላይ ግሪኮች በመርከብ ወደ እነሱ እየመጡ እንደሆነ ሲያዩ ህዝቡ እንዲነቃ ማንቂያ ደውል ይደውላሉ። ወደ ባህሩ ዳርቻ ጋርም ሲደርሱ ንጉስ ሜለነስ አርኪለስ ቀድሞ እንደደረሰ ያየዋል። ኤድዋርዶ የሚባለው ከአርኪለስ በታች ያለ አዛዥ ሌሎች ጦር እስኪመጡ እንታገስ ሲለው፣ አርኪለስ ግን በራሱ ስለሚተማመን ግድ የለም ዝም ብለህ ቀጥል ይለዋል። ሄክተርም የትሮይ አለ የተባለ ጦረኛ ነው። የከተማዋ ዋና በር ላይ ከወታደሮቹ ጋር በመሆን ዋናውን የከተማ መግቢያ ይጠብቃል። አርኪለስም ከቡድን አጋሮቹ ጋር ቀድሞ ባህሩ ዳርቻ ጋር ይደርሳል። ወታደሮቹንም ይዞ አፖሎ የምትባለውን መቅደስ ያጠቁና ይቆጣጠሯታል። ሄክተርም ወታደሮቹን ይዞ ይመጣና አርኪለስን ለፍልሚያ ይጋብዘዋል። አርኪለስ ግን ወደ ቤት ሄድና ነገ ጦርነቱ በስነ ስርዓት ሲጀመር ተመልሰህ ና ይለዋል። አርኪለስም የመጀመሪያውን ጦርነት ስላሸነፈ ወታደሮቹ ከልክ በላይ ያሞግሱታል። ንጉሥ አጋሜምኖንና ሜለነስ ግን ይሄ ነገር እያስፈራቸው ይመጣል። ምክንያቱም አርኪለስ በዚሁ ከቀጠለ ለዙፋናቸው አስጊ ስለሚሆንባቸው ነው። በኋላ ላይ ለአርኪለስ ብሪሰስ የምትባል የነ ሄክተር አጎት ልጅ እንደተማረከች ይነግሩታል። አርኪለስም ሊያዋራት ይሞክራል። እሷ ግን ቄስ በመግደሉ ፈጣሪ እጁን እንደሚሰጠው ትነግረዋለች። ንጉሱም ያስጠራውና ወደዛ ይሄዳል። አርኪለስም እሱ ባመጣው ድል ንጉሱ ሲሞገስ ሲያይ ይበሳጫል። ኦዲሲየስ ግን ዝም ብለህ ታግሰህ እለፈው፣ ምንም መልስ አትመልስ ብሎ ይመክረዋል። አርኪለስም ስለ ድሉ ከንጉሱ ጋር እያወራ እያለ ንጉሱ ብሪሰስን እንደወሰዳት ሲያይ ወታደሮቹን ለመግደል ጎራዴውን ይመዛል። ብሪሰስ ግን አቁሙ ብላ ማንም በእሷ ምክንያት እንዲሞት እንደማትፈልግ ትነግራቸዋለች። ትሮጃኖችም ከመጀመሪያ ሽንፈታቸው በኋላ ለቀጣይ ቀን የሚሆን ጦርነት ስልት ሊነድፉ ይሰባሰባሉ። ነገር ግን ሁለት ሐሳብ ይነሳል። አንደኛው ወገን ትሮይን ግዛታቸውን ለማዳን ሲባል ሄለንን እንመልሳት ሲል፣ ሁለተኛው ወገን ደግሞ ጦርነቱን እንግፋበት የሚል ነበር። ፓሪስም ክርክራቸውን ያይና መሃል ገብቶ ንጉስ ሜለነስ ጋር ሚስቱን ከፈለገ አንድ ለአንድ ከኔ ጋር ይጋጠም ይላል። አባቱንም ግዛት ላይ ታላቅ ጦርነት ስላስከፈትኩብህ ይቅር በለኝ ይለዋል። አባቱ ግን አልወቀሰውም ነበር። ንጉስ ሜለነስን ስትገጥመው ተጠቀመው ብሎ አንድ ጉራዴ አውጥቶ ይሰጠዋል። ማታ ላይ ሄለን ተደብቃ ልታመልጥ ስትል ሄክተር ይደርስባታል። ሄለንም እየጠፋ ላለው ነገር ስለ ሞቱት ወታደሮች ተጠያቂ እኔ ነኝ፣ ስለዚህ ልቀቀኝ ልሄድ ትለዋለች። ሄክተር ግን አይቻልም ብሎ ወደ ወንድሙ ይልካታል። በቀጣይ ቀን ለአርኪለስ ወታደሮቹ ወደ ከተማ ለጦርነት እየሄዱ ነው ብለው ይነግሩታል። እሱ ግን ንጉሱ መጥቶ ካለመነኝ በቀር ጦርነቱን አልቀላቀልም ይላል። ሄለንም ወታደሮቹን ስታይ ይቅር በለኝ፣ ይሄ ሁሉ በእኔ ነው የመጣብህ ብላ ንጉስ ፕራይምን ይቅርታ ትጠይቀዋለች። እሱ ግን ራስሽን አትውቀሺ፣ ምንም ጥፋት የለብሽም ይላታል። ጦርነቱ ከመጀመሩ በፊት ግን ንጉስ አግሜነን ሄክተርን ሄለንን መልሱና እጅ ስጡ ይላቸዋል። ሄክተር ግን ይሄ የማይታሰብ ነው፣ ትሮጃኖች መቼም ቢሆን ከእናንተ ትዕዛዝ አንቀበልም ይለዋል። ፓሪስም በዚህ ሰዓት አንድ ለአንድ እኔ እናንተ እንፋለም፣ ወታደርና ህዝቡ እዚህ ውስጥ አናስገባ ብሎ የሄለንን ባል ንጉስ ሜለነስን ይጠይቀዋል። ሜለነስም ከወንድሙ አግሜነን ጋር ይማከራል። ብስጭቴን አንድ ለአንድ ተፋለሜ አፈር ከድሜ ላብላው ሲለው ወንድሙ ግን አይ እኔ ከተማዋን ነው መውረር የምፈልገው ይላል። ንጉስ ሜለነስም ለፓሪስ ጥያቄህን ተቀብያለሁ፣ ግዛታችሁንም መውረራችን ግን አይቀርም ብሎት ፍልሚያው ይጀመራል። ፓሪስም ወዲያው በፍልሚያው ይጎዳና ወደ ሄክተር ይሸሻል። ሄክተርም ሜለነስን ይገለዋል። በዚህ ሰዓት አግሜነን በጣም ይቆጣና ጦርነቱን እንዲጀምሩ ወታደሮቹን ያዛል። ሄክተርም በሚገርም ብቃት በመፋለም ብዙ የግሪክ ወታደሮችን ይገላል። የትሮጃን ወታደሮችም በቀስት ብዙ ግሪኮችን ይገላሉ። ግሪኮችን በጣም ሲጠቁ ወደ ባህሩ ዳር ማፈግፈግ ይጀምራሉ። ከትልቅ ሽንፈት በኋላ ኦዲሲየስ እና አግሜነን መጨቃጨቅ ይጀምራሉ። ኦዲሲየስ አግሜነንን ከአርኪለስ ጋር ያለህን ችግር ፍታና ጦርነቱን ይቀላቀል ይለዋል። አግሜነን ባይፈልግም እሺ ይላል። ከዛም ኦዲሲየስ ብሪሰስን እንመልስለት ብሎ ሲጠይቀው እሺ ግን ለወታደሮቹ ሰጥቻታለሁ ይለዋል። ወታደሮቹም ሊገናኟት እያሰቃዩት ነበር። አርኪለስም ይደርስና ግን ገሏቸው ያስጥላታል። ወደ ድንኳንም ይወስዳታል። እሷም ተበሳጭታበት ስለነበር ልትገለው ነበር። ግን ሁለቱም በፍቅር ይወድቁና ሌሊቱን አንድ ላይ ያሳልፋሉ። በቀጣይም ቀን አርኪለስ የራሱን ወታደሮች መርከባችሁን አዘጋጁ፣ ወደ ሀገራችን ግሪክ ልንመለስ ነው ብሎ ያዛቸዋል። ኦዲሲየስም ይመጣና ጦርነቱን ከንጉሱ ጋር እንዲቀላቀል ይጠይቀዋል። የአጎቱ ልጅም ፓትሮክለስ መጥቶ እንዲቆይ ይለምነዋል። ወደ ኋላ የምትመለስ ከሆነ ግሪክን ከመክዳት አይተናነስም የምታደርገው ነገር ብሎ ይለምነዋል። አርኪለስ ግን በሁለቱም ሐሳብ አልስማማም ይላል። ትሮጃኖች ደግሞ የመጀመሪያ ድላቸውን እያከበሩ ነበር። ቀጣይ ምን ማድረግ እንዳለባቸው መወያየት ይጀምራሉ። ግላሲየስ የሚባለው ጦር መሪ ወደፊት ገፍተን በመቀጠል ግሪኮችን ከባህሩም ዳርም እናባራቸው ሲል፣ ሄክተር ግን በዚያ አልስማማም ይላል። ምንም እንኳን ግሪኮችን ብናሸንፋቸው አቅማቸውን ግን ዝቅ አድርገን ማየት የለብንም ብሎ ሊያስረዳቸው ይሞክራል። ንጉስ ፕራይም ግን ለቀጣዩ ጦርነት ተዘጋጁ ብሎ ወታደሮቹን ያዛቸዋል። ማታ ላይ አርኪለስ ለብሪሴስ ጠዋት ላይ ሊሄድ እንደሆነ ይነግራታል። ግን ትሮጃኖች ግሪኮች በተኙበት መጥተው ማጥቃት ይጀምራሉ። የአርኪለስም ወታደሮች ከአርኪለስ ጋር በመሆን መልሰው ማጥቃት ይጀምራሉ። ሄክተርም አርኪለስ ጋር ይፋለምና በመጨረሻ አርኪለስን ይገለዋል። ፊቱ ላይ ያረገውን ጭንብል ሲያወልቅ ግን አርኪለስን ሳይሆን የገደለው የአርኪለስን ወንድም ልጅ ፓትሮክለስን ነበር።
ሄክተርም ሳይፈልግ ፓትሮክለስን ይገለዋል። ወታደሮቹንም ወደ ኋላ እንዲመለሱ ያዛቸዋል። ጠዋት ላይም አርኪለስ ጋር ኤድዋርዶ ይመጣና ፓትሮክለስ ያንተን ልብስ ለብሶ ወደ ጦር ሜዳው ሲመራን አንተ መስለህን ስንፋለም ጦርነቱ ላይ እሱ ተገደለ ብሎ መርዶውን ያረደዋል። በነገሩም በጣም ያዝንና ቂሙን ለመበቀል መዘጋጀት ይጀምራል። የአርኪለስን ቀጣይ ውሳኔ እነ ሄክተር ስለሚያውቁ ሚስቱን ይዞ ወደ ምስጢራዊ ዋሻ ይወስዳትና በጦርነቱ ላይ ምንም አይነት ነገር ቢፈጠር ልጃችንን ይዘሽ በዚህ መንገድ ጥፊ ብሎ ይነግራታል። ያንን ሕፃን ልጅን በመግደሌ በጣም ተጸጽቻለሁ፣ መሞት የሌለበት አንድ ፍሬ ልጅ ነበር ብሎ ባረገው ነገር መጸጸቱን ይነግራታል። አርኪለስ የፓትሮክለስን ቀብር ስነ ስርዓት ከፈጸመ በኋላ አርኪለስም ሄክተርም ለፍልሚያ መዘጋጀት ይጀምራሉ። አርኪለስም የከተማዋ በር ጋር በመሄድ ሄክተርን ለፍልሚያው ይጋብዘዋል። ሄክተርም ሊወጣ ሲዘጋጅ አባቱ ምን ያህል ጀግና ልጅና በጦርነቶች ሁሉ ላይ እንዳኮራው ይነግረዋል። ወንድሙና ሚስቱንም ተሰናብቶ ወደ ፍልሚያው ይሄዳል። ውጪ ላይም ሄክተር አርኪለስን ማንኛችንም እናሸንፍ፣ ግን ተሸናፊው በክብር መቀበር አለበት ብሎ ይጠይቀዋል። አርኪለስ ግን አልስማማም ብሎ ፍልሚያው ይጀመራል። ሁለቱም በአስደናቂ ብቃት እየተፋለሙ ነበር። ኋላ ላይ ግን አርኪለስ ይበልጥና ገሎት ቤተሰቦቹና ሕዝቡ እያዩ ሬሳውን እየጎተተ ወደ ካምፕ ይወስደዋል። ማታ ላይም የሄክተር አባት ንጉስ ፕራይም ወደ አርኪለስ ካምፕ ተደብቆ በመሄድ የልጁን ቀብር ስነ ስርዓት በክብር ለመፈጸም ሬሳውን ይለምነዋል። አርኪለስም በሰራው ስራ ተጸጽቶ ሬሳውን ለመመለስ ይስማማል። ፕራይምም ለ12 ቀን የቀብር ስነ ስርዓቱ እንደሚካሄድ ነግሮት ለ12ም ቀን ምንም አይነት ጦርነት እንዳይኖር ይጠይቀዋል። ብሪሲየስም አጎቷን ስታይ ዘላ ታቅፈዋለች። አርኪለስም ከአጎቷ ንጉስ ፕራይም ጋር እንድትሄድ ይፈቅድላታል። ንጉስ አግሜነን አርኪለስ ለንጉስ ፕራይም የ12 ቀን ጊዜ እንደሰጣቸው ሲያቅ በጣም ይበሳጫል። ከተማዋንም ዶግ አመድ ነው ማረጋት ብሎ ይዝታል። የጦርነቱ ጊዜ እየተቃረበ ሲመጣ አርኪለስ ኤድዋርዶን አንተ ጦሩን ይዘህ ወደ ግሪክ ተመለስ፣ እኔ ትንሽ ጦርነት እዚህ ይቀረኛል ብሎ ወደ ግሪክ ይልከዋል። ከ12 ቀን በኋላ ንጉስ ፕራይም እና ሰዎቹ ከከተማ ወጥተው ሲያዩ በጣም ብዙ ግሪኮች በረሃብ ምክንያት ሞተው ያገኛሉ። ሌሎቹ ደግሞ ወደ ግሪክ ተመልሰዋል። አንድ ትልቅ በእንጨት የተሰራ የፈረስ ሐውልትም ያገኛሉ። ቄሶቹም ሐውልቱ የድል ስጦታ ነው፣ ስለዚህ ወደ ከተማው እናስገባው ይላሉ። ፓሪስና የጦር አዛዡ ግን ወደ ከተማው መግባት የለበትም፣ እዚሁ እናቃጥለው ይላሉ። ፕራይምም በቄሶቹ ሐሳብ ይስማማና ፈረሱን ወደ ከተማው ያስገባል። ነገር ግን ፈረሱ እነሱ እንዳሰቡት የድል ስጦታ ሳይሆን አርኪለስና ኦዲሲየስ ሌላ ጥቂት ወታደሮችን መርጠው ፈረሱ ውስጥ ሆነው ወደ ከተማው ለመግባት የተጠቀሙበት ዘዴ ነበር። ሌሊትም ላይ ቀስ ብለው በመውጣት ጠባቂዎቹን ገለው የከተማውን በር ውጪ ተደብቀው ለነበሩት ወታደሮች ይከፍቱላቸዋል። እነሱም እየሮጡ በመምጣት ከተማዋን በአንድ ጊዜ ይቆጣጠሯታል። የግሪክ ወታደሮችም በጣም ብዙ የትሮጃን ወታደሮችን ይገላሉ። ሴቶቻቸውንና ሕፃናቶቻቸውንም ያሰቃያሉ። ንጉሥ አግሜነን ከተማዋ እንድትወድም ትዕዛዝ ያስተላልፋል። ንጉሥ ፕራይም ስለ ጥቃቱ ቢያቅም ነገር ግን መልሶ ለማጥቃት በጣም ረፍዶ ነበር። ከተማይቱ አመድ ስትሆን በርቀት ሆኖ ይመለከታል። የሄክተር ሚስት አንድሮማኪ እሱ ያላትን በማስታወስ የቀረውን ሕዝብና ቤተሰቦቿን ሄክተር ባላት ዋሻ ታስመልጣለች። ሄለንም ፓሪስን እኔ ካንተ ጋር እዚሁ ልቆይ ስትለው እሱ ማይሆን ነገር ነው፣ አንቺ ሂጂ ብሎ ከአንድሮማኪ ጋር ይልካታል። ለአንድ አጎቱ ልጅም ጉራዴ ሰጥቶት ከዚህ በኋላ ትሮጃንን ምትጠብቀው አንተ ነህ፣ አዲስ ቤት ለሕዝቦች ፈልግላቸው ይለዋል። ብሪሲየስ ደግሞ ወደ አምላኳ እየጸለየች ነበር። ንጉሥ አግሜነን ከኋላው ይመጣና ግን ያንቃታል። እሷም ጩቤ አውጥታ አንገቱ ላይ ሰክታ ትገለዋለች። ወታደሮቹም ደርሰው እሷን ሊገሏት ሲሉ አርኪለስ መጥቶ ያድናታል። ፓሪስም ይመጣና የወንድሙን በቀል አርኪለስ ላይ ቀስት ይሰካበታል። ከዛም ደጋግሞ በቀስት ይመታዋል። አርኪለስም እንደማይተርፍ ሲያቅ ብሪሲየስን በቃ አንቺ ከእርሱ ጋር ሂጂ ይላታል። እነሱም ትሮይን ለቀው ይሄዳሉ። ኦዲሲየስም የአርኪለስን ቀብር በሥነ ሥርዓት ይፈጽምለታል። እነ ፓሪስም ወደ ትሮይ ላይመለሱ ይሄዳሉ። ታሪካችንም እዚህ ላይ ያልቃል።